አደይና ሮሚዬ ወደ ቤት ተመልሰዋል። በጣም ደስ ብሎኛል። ግን ደግሞ መጨረሻ ላይ በመጨረሻ አካባቢ ላይ ይሄን ነገር እንግዲህ ደግሞ አለልኝ ሮሚዬ ያለችበት ቦታ ላይ ደርሷል ማለት ነው። ያንን ነገር ሊያደረገው ሮሚዬን ደፈራት ወይንስ ደግሞ አስገድዶ ይዟት ሊወጣ ነው ወደ ቤት የመጣው? ምን አስቦ ነው? ይሄ ነገር በጣም ጥያቄ ሆኖብኛል ማለት ነው። አለልኝና ጫኔ ያደረጉት ነገር መቼም ቢሆን የሚረሳ አይደለም። በተለይ ደግሞ ፍቅርና የባርኮት ፍቅረኛ እውነት ለመናገር ይህን ነገር ያደርጋሉ ብዬ ባልጠበኩት ሁኔታ ነበር። በጣም እንግዲህ አሰቃቂ ነገር ያደረጉት እና እናንተስ እንዴት አያችሁት? አደይና ሮሚዬ ወደ ቤት ስለተመለሱ በጣም ደስ ብሎኛል። ግን ደግሞ የደረሰባቸው የአይምሮ እንትን ወይንም ደግሞ የልብ ስብራት እውነት ለመናገር መቼም የሚጠገን አይደለም። በጣም ከባድ ነው። እውነት ለመናገር ትንሽ ግራ የተጋባሁት ነገር ኤላ ምን እያደረገ ነው? ከሮማን ጀርባ surprise ሊያደርጋት ነው ወይንስ ደግሞ እሱ ወደ ከሀገር ሊወጣ ነው? በጣም የሚያስጨንቀው ነገር አለ። ያ ነገር ምን ይመስላችኋል? ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። እንግዲህ ተወዳጁ የአደይ ድራማ ተለቋል ማለት ነው ውዶቼ። ትንሽ በጣም ደስ የሚልም ነገር አለው። እሱም ነገር እንግዲህ ምንድን ነው ቤተሰቦቼ፣ በጣም የሚያሳዝን ነገር ቢበዛበትም ግን ደግሞ ደስ ያለኝ ነገር አደይና ሮምዬ በሰላም ወደ ቤት መጥተዋል። እንግዲህ አሁንም መንገድ ላይ አግኝቷቸው ሊይዛቸው ወይም ደግሞ ሮማንን ከአደይ ነጥቆ ሊወስዳት ሲል ነበረ። እንደገና እነ ዳይመንድ የደረሱበት እነ ዳይመንድ ወስደው አስረውታል። በጣም ብዙ ነገር አስለፍልፈውታል። ዳይመንድም ደግሞ እናንተን ከምበቀላችሁና እናንተንም ደግሞ ከበቀል ላይ በቀል ወይም ደግሞ የተለየ ነገር መጥፎ ነገር እናንተን አደርጋችኋለሁ ብዬ ነበረ ከሀገር የወጣሁት። ስለዚህ አባቴን ደግሞ ታውቃለሁ፣ አባቴን ደግሞ በእናንተ ምክንያት እንደሞተ አውቃለሁ። ግን ደግሞ እናንተን ከምበቀላችሁ ብዬ እናንተንም እያየሁ በደስታ ስለማኖር ብዬ ነው አገሬ ለቅቄ የወጣሁት። ስለዚህ እየተከታተልከኝ እህቶችንም እኔ የምፈልጋቸውን የኔን ሰዎች በዙሪያ እየተከተልክ የሆነ ነገር አደርጋለሁ ብትል እመነኝ እገልሃለሁ ብሎታል። እና እንዴት የአባቱ ገዳዮች ቤተሰብ የአባቱ መጥፊያ ምክንያት እንደሆኑ እያወቀ ራሱ ችሎ መኖሩ ራሱ በጣም ትልቅነቱን ነው የሚያሳየው ማለት ነው ዳይመንድ። እና ይሄ ነገሩ ደግሞ እጅግ በጣም እንዲያከብሩ አድርጎኛል። ዳይመንድ ማለት አንዳንድ ጊዜ ሰው ዱርዬ ሆኖ መጥፎ ቦታ ላይ ስናይ ወይ ሌባ ሲሆን ዝም ብሎ ይመስላል፣ ግን አይደለም። በጣም ብዙ ነገሮች አሉ ሰዎች የሚያሳልፏቸው እንዲሁም በሰዎች ህይወት የሚመጡና እዚህ ጋር ደግሞ ዴቭ አደይን ስላገኛት በጣም ነበር ደስ ያለው። ሮማን ራሱ ከጎኗ እያለች ምንም አልመሰለውም ነበረ። በጣም ምን ተጨንቄ ነበረ፣ በጣም ጎዱሽ እንዴ ምናምን እያለ እንትን እያለ ነበረ። ሮሚም እያየች በጣም እየሳቀች ነበር ማለት ነው። እና በነገራችን ላይ ፍቅር ሩጣ ወደ እነ ኤላ ቤት ስትገባ ያገኘችው እንግዲህ ዴቭንና እነ ኤላን እነ እንትና ነበረ ማለት ነው። እውነት ለመናገር ፍቅር ያደረገችው ነገር ለራሷ ራሷ አንገቷን አስደፍቷታል ማለት ነው። አንገቷን ነው ያስደፋት ያደረገችው ነገር። ምክንያቱም የባርኮት ፍቅረኛ ራሱ በጣም የምትገርም ጨካኝና ከሴት የማይጠበቅ ስራ ነው ያደረገችው እና አደይ በጣም ሁለቱንም እበቀላቸዋለሁ፣ ሁለቱንም እኔ ነኝ ዋጋቸውን የምሰጣቸው ብላ ጊዜ እናንተን ይዛላቸዋለች ማለት ነው። ያ ነገር ምን ይመስላችኋል እናንተ? እውነት ለመናገር አላቅም። ከባድ ነው። ምን ልታደርግ እንዳሰበች ራሱ ማሰብ ይከብዳል። ምክንያቱም ዝምተኛ ሰው ሲነሳ እነሱ ካደረጉት በላይ ልታደርግ ትችላለች። ግን ደግሞ እሷ ልታስተምራቸው እንጂ ልትጎዳቸው አትፈልግም። አሁንም ቢሆን ማለት ነው። ለሙዬ የውዴታን ወይንም ደግሞ የጓደኝነትን የፍቅርን ጥግ ነው ያየንባት በለምለም ማለት ነው። ጓደኛዋን ፍቅረኛዋን ኤላን ቤት አስቀምጣ ታሞ ሁሉ ቤት ተቀምጦ እሱን ትታ ነበረ። በቃ እየመጣች እሱንም እያየች ሰውም እየላከችለት እየሄደች አደይ ያለችበትን ሁኔታ ስታጣራ የነበረውና እኔ እንጃ የመልካምነትንና የጓደኝነትን ጥግ በሷ ነው ያየሁት ማለት ነው ቤተሰቦቼ። እና ደግሞ አንድ ደግሞ የገረመኝ ሰው አለ። ማን ካላችሁ ሊዲያ። ሊዲያ በቃ ጥሩ ሰው ሆና የሆነ በቃ እንትን ሆና አየዋት እና ዛሬ በዛሬው ክፍል በጣም ነበር ደስ ያለችኝ። ምክንያቱም አሹን ይዛ ወደ ውስጥ ገብታ ምናምን እንትን እያለችው በቃ treat ያደረገችበት ሁኔታ ወይንም ደግሞ እሱን ለማጽናናት አይዞህ ለማለት ያደረገችበት treat አደራረጓ በጣም ነበር ደስ የሚለው ማለት ነው።